ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሚ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው እድሜያችሁን የሚጨምሩ 12 ድንቅ ምግቦችን በዚህ ቪዲዮ ላይ ነግራችኋለሁ ማለት ነው። በሳይንስ የተደገፉ፣ እንዴት እንደሚሰሩ፣ ጥናቶች ምን እንደሚሉ እናም በአመጋገባችሁ ውስጥ እንዴት እንደምታካትቷቸው ዝርዝር የሆነ መመሪያን እሰጣችኋለሁ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስተማሪ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ጥያቄ ካላችሁ በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርታችን የማልፍ ይሆናል። አሁን የምነግራችሁ እድሜን የሚጨምሩ እያንዳንዱ ምግቦች እንደ antioxidant ኦች፣ fiber፣ omega 3፣ polyphenols እናም anti inflammatory ውህዶች ባሉ ለረጅም እድሜ በሚረዱ ንጥረ ነገሮች የበለጸጉ ናቸው። በሽታን ለመዋጋት፣ የህዋስ እርጅናን ለመቀነስናም ወሳኝ የሆነ የአካል ክፍሎቻችንን ለመጠበቅ ይረዳሉ። እነዚህም አንደኛ blueberry ነው። Blueberry በ anthocyanin የበለጸገ ነው። የዲኤንኤ ጉዳትን የሚቀንሱ እናም የአንጎልን ተግባርን የሚያሻሽሉ antioxidant ኦችን ይዟል። የ blueberry ፍጆታ ለልብ በሽታ እናም ለአእምሮ ማሽቆልቆል ተጋላጭነትን ከመቀነስ ጋር የተያያዘ ነው። ሳይንስ እንደሚለው፣ የሃርቫርድ ምርምርም እንደሚያሳየው berry ዎችን አዘውትሮ የሚመገቡ ሰዎች በአእምሮ ቀስ ብለው ያረጃሉ። የ oxidative ጭንቀትን በመቀነስናም በእድሜ የገፉ ሰዎች ላይ የማስታወስ ችሎታን እንደሚያሻሽልም ተረጋግጧል። Blueberry ን ከአጃ፣ ከእርጎ፣ ከ smoothie ጋር ጨምራችሁ ወይም ደግሞ እንደ መክሰስ እንደዚሁም መመገብ ትችላላችሁ። ሁለተኛ ደግሞ fatty fish ወይም ደግሞ ቅባታማ አሳ የምንላቸው እንደ salmon፣ sardine እናም mackerel ን ነው። እነዚህ በ omega 3 fatty acid የበለጸጉ ናቸው። እነዚህም inflammation ን የሚዋጉ እናም የልብ በሽታን፣ ስትሮክን እናም የአልዛይመርስ አደጋን የሚቀንሱ ናቸው። የአይን ጤናን፣ የአንጎል እርጅናን እናም የመገጣጠሚያዎች ጥበቃንም ይደግፋሉ። በ JAMA የታተመ ጥናትም እንደሚያሳየው ከፍተኛ የ omega 3 መጠን ከ5 ዓመታት በላይ ተጨማሪ እድሜን እንደሚጨምርም ተረጋግጧል። በሳምንት ከ2 እስከ 3 ጊዜ የተጠበሰ፣ የተጋገረ ወይም ደግሞ በሰላጣ ውስጥ አርግታችሁ fatty fish ኦችን ተጠቀሙ። ሶስተኛ extra virgin olive oil ነው። የሜዲትራኒያን አመጋገብ ቁልፍ አካል ነው። ለየት ያለ ከረጅም እድሜ ጋርም የተያያዘ ነው። በ monounsaturated fat፣ በ polyphenols የበለጸገ ነው። እነዚህም ልብን፣ ደም ወሳጅ ቧንቧዎችን እናም አእምሮን ከጉዳትም ይከላከላሉ። በ New England Journal of Medicine ላይ የታተመ ጥናት እንደሚያሳየው የወይራ ዘይት የልብና የደም ስር ወይም ደግሞ የ cardiovascular ችግሮችን በ30% ቀንሷል። የወይራ ዘይትን በ dressing፣ ምግብን በማብሰል ተጠቀሙ ወይም ደግሞ በአትክልቶች ላይ ጨምራችሁ መጠቀም ትችላላችሁ። አራተኛ ቅጠላማ አትክልቶችን ነው፣ እንደ spinach፣ ጎመን እናም ቆስጣን። እነዚህ በቫይታሚን ኤ፣ በቫይታሚን ሲ፣ በቫይታሚን ኬ፣ በ folate፣ በማግኔዥየም እና በ antioxidant ኦች የበለጸጉ ናቸው። የአጥንት መሳሳትን፣ የልብ በሽታን፣ የአይን መበላሸትንናም የአእምሮ ማሽቆልቆልን ለመከላከል ይረዳሉ። አንድ ጥናት እንደሚያሳየው በቀን አንድ ቅጠላማ አትክልት ብቻ መመገብ የአእምሮ ማሽቆልቆልን ከ11 ዓመት ወጣትነት ጋር እኩል ቀንሷል። ይህንን ታዲያ በሰላጣ፣ በ smoothie ውስጥ፣ በጥብስ ወይም ደግሞ በሾርባ ውስጥ ጨምራችሁ መጠቀም ትችላላችሁ። አምስተኛ ደግሞ ቲማቲም ነው። ቲማቲም በ lycopene የበለጸገ ነው። ይህም ከፕሮስቴት ካንሰር፣ የልብ በሽታ እናም የቆዳ እርጅናን የሚከላከል ኃይለኛ የሆነ antioxidant ነው። የ lycopene ፍጆታ ከሁሉም ምክንያት ሞት ቅነሳ እናም ከ inflammation ምልክቶች ቅነሳ ጋር የተያያዘ ነው። የበሰለ ቲማቲም የ lycopene መምጠጥን ይጨምራል። አብስላችሁ ብትጠቀሙትም ጥሩ ነው። በሾርባ፣ በሶስ ወይም ደግሞ የተጠበሰ አድርጋችሁ ቲማቲምን በአመጋገባችሁ ውስጥ ሞክሩት። ስድስተኛ ደግሞ የ berry ፍሬዎች ነው። እንደ እንጆሪ፣ raspberry እናም blackberry። እነዚህ የደም ስሮችን የሚከላከሉ፣ የደም ግፊትን የሚቀንሱ እናም የአንጎል ጤናን የሚያሻሽሉ flavonoid እናም polyphenols ን ይይዛሉ። ጥናቶችም እንደሚያሳዩት የ berry ፍሬዎች ፍጆታ የልብ ድካም አደጋን በ32% ቀንሷል። ትኩስ፣ የቀዘቀዘ ወይም ደግሞ በ smoothie እናም በ oats ውስጥ አርግታችሁ berry ዎችን መመገብ ትችላላችሁ። ሰባተኛ ደግሞ ሙሉ እህሎች ናቸው። እንደ oats፣ ቡናማ ሩዝ እናም quinoa። እነዚህ በፋይበር፣ በቢ ቪታሚኖች እናም በማዕድናት የተሞሉ ናቸው። እነዚህም ኮሌስትሮልን የሚቀንሱ እናም የደም ስኳርንም የሚቆጣጠሩ ናቸው። የአንጀት ጤናን ይደግፋሉ እናም የአንጀት ካንሰርን አደጋንም ይቀንሳሉ። የ meta ትንተና ጥናትም እንደሚያሳየው ሙሉ የእህል ፍጆታ የሞት አደጋን ከ17 እስከ 30% በሚሆን ይቀንሳል። ሙሉ እህሎችን ነጭ ሩዝናም ዳቦን በ quinoa፣ በ oats ናም በሙሉ የእህል አማራጮች በመተካት ተጠቀሙ። ስምንተኛ ደግሞ አረንጓዴ ሻይ ነው። አረንጓዴ ሻይ በ catechins የበለጸገ ነው። እነዚህም inflammation ን የሚቀንሱ እናም የደም ስር ተግባርን የሚያሻሽሉ ናቸው። Metabolism ን ያፋጥናል እናም የካንሰርን አደጋንም ይቀንሳል። አንድ የጃፓን ጥናት የአረንጓዴ ሻይ ፍጆታን ከረጅም ዕድሜ እናም የልብ በሽታና ስትሮክ አደጋ ቅነሳ ጋር አያይዞታል። አረንጓዴን ሻይን በቀን ከ2 እስከ 3 ኩባያ ጠጡ። Antioxidant መምጠጥን ለማሻሻል ደግሞ ሎሚን ጨምሩበት። ዘጠነኛ ደግሞ ነጭ ሽንኩርት ነው። ነጭ ሽንኩርት allicin ን ይዟል። ይህም የበሽታ መከላከል ስርዓትን የሚደግፍ፣ የደም ግፊትን የሚቀንስናም ኢንፌክሽኖችን የሚዋጋ ነው። ጸረ ካንሰርናም anti inflammatory ባህሪያት አሉት። በቻይና የተደረገ ጥናትም እንደሚያሳየው ነጭ ሽንኩርት የሚበሉ ሰዎች የሞት አደጋቸው የቀነሰ እናም የተሻለ የአንጀት microbiota ም እንደነበራቸው ነው። ትኩስ ነጭ ሽንኩርትን በማብሰያ ውስጥ ተጠቀሙ። ጥሬ ነጭ ሽንኩርት ደግሞ የበለጠ ኃይለኛ ነው፣ ከትኩሱ ይበልጥ ማለት ነው። ጥሬ ነጭ ሽንኩርትን ከትፋችሁ ከ10 ደቂቃ በኋላ እንደዚሁም መጠቀም ትችላላችሁ። 10ኛ ደግሞ ለውዝ ነው። እንደ almond፣ walnuts ናም pistachios ያሉ የለውዝ አይነቶች። ለውዝ በጤናማ ቅባቶች፣ በማግኒዥየም፣ በፋይበር እናም በ antioxidant ኦች የበለጸጉ ናቸው። ኮሌስትሮልን ለመቀነስ፣ የሆድ ስብን ለመቀነስ እናም insulin sensitivity ን ለማሻሻልም ይረዳሉ። ትልቅ የሃርቫርድ ጥናት እንደሚያሳየው ለውዝን የሚበሉ ሰዎች በአማካይ ከ2 እስከ 3 ዓመታት እድሜያቸውም ይጨምራል። በየቀኑ አንድ እፍኝ ለውዝን እንደ መክሰስ ወይም ደግሞ ከቁርስ ጋር ተመገቡት። 11ኛ የ cruciferous አትክልቶች ናቸው። እንደ ብሮኮሊ፣ ጎመን እናም Brussels sprout። እነዚህ ከሰውነታችን የመርዝ ማስወገጃ መንገዶችን የሚያነቃቁ እናም የካንሰርን አደጋ የሚቀንሱ sulforaphane እናም indoles የተባሉ ውህዶችን ይይዛሉ። የጉበትን ተግባርናም የሆርሞን ሚዛንንም ይደግፋሉ። ጥናቶች ከፍተኛ የ cruciferous ፍጆታን ከካንሰር አደጋ ቅነሳ እናም ረዘም ያለ የህይወት ዘመን ጋር ያያይዙታል። የ cruciferous አትክልቶችን በእንፋሎት አብስላችሁ ወይም ደግሞ በትንሹ ጠብሳችሁ ለመምጠጥ ደግሞ ከወይራ ዘይትና ከነጭ ሽንኩርት ጋር አዋህዳችሁ ተጠቀሙት። 12ኛ ደግሞ ጥራጥሬዎች ናቸው። እንደ ምስር፣ ሽምብራ እናም ጥቁር ቦለቄ። እነዚህ በፋይበር፣ በእጽዋት ፕሮቲን እናም የአንጀት ጤናን የሚያሻሽሉ እና የደም ስኳርን የሚያረጋጉ በ polyphenols የበለጸጉ ናቸው። ጥናቶችም እንደሚያሳዩት በቀን ግማሽ ኩባያ ቦለቄ ብቻ መመገብ የህይወት ዕድሜን በ4 ዓመታት ሊጨምርም ይችላል። እነዚህን ጥራጥሬዎችን በሾርባ፣ በሰላጣ ውስጥ፣ በወጥ ውስጥ ጨምራችሁ ወይም ደግሞ ብቻቸውን እንደዚህም መመገብ ትችላላችሁ ማለት ነው። በአጠቃላይ የረጅም ዕድሜ ጥቅሞችን ከፍ ለማድረግ በየቀኑ የተለያዩ ምግቦችን ተመገቡ። ከመጠን በላይ የተቀነባበሩ ምግቦችን አስወግዱ። ሙሉ በእጽዋት ላይ የተመሰረቱ ምግቦች ላይ አተኩሩ። ከእንቅስቃሴ፣ ከጭንቀት ቅነሳ እናም ከጥሩ እንቅልፍ ጋር አዋህዳችሁ እነዚህን ምግቦችን ለመጠቀም ሞክሩ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ ደግሞ አይለየኝ እላለሁ። ይህ የጤና ትምህርት ለበርካታ ሰዎች እንዲደርስ ሁላችሁም በቅንነት like ና share ማድረጋችሁን አትዘንጉ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።